አርዕስተ ዜና። መንግስት ችግሮችን በሰላማዊ ውይይት የመፍታት ጠንካራ እምነት እንዳለው የመንግስት ኮሙኒኬሽን አገልግሎት አስታወቀ። በሌማት ትሩፋት መርሃ ግብር እየተከናወኑ ያሉ ተግባራት በባህላዊ መንገድ ይመረት የነበረውን የእንስሳት ተዋጽኦ በዘመናዊ መንገድ በመቀየር የምግብ ዋስትናን ለማረጋገጥ ጉልህ አስተዋጽኦ እያበረከቱ ነው ተባለ። የአድዋ 00 ኪሎ ሜትር ሚውዚየም ፕሮጀክት ብሔራዊ ትርክትን የሚገነባና ሀገራዊ አንድነትን የሚያጠናክር መሆኑን ምሁራን ገለጹ። ሩሲያ በዩክሬን ከተሞች ላይ ከባድ የተባለ የሚሳኤል ጥቃት መፈጸሟ ተገለጸ። ሰላም እንደምናመሻችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የቅዳሜ ምሽት 2 ሰዓት ዜናዎቻችንን አበይት ጉዳዮቹን በማስቀደም ጀምረናል። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሆኖ
አቮካዶ አየን፣ በጣም በሚያስደንቅ ጣዕም። አናናስ አየን፣ ብርቱካን አየን፣ apple አየን፣ ሙዝ የተለያየ varieties አየን እና ከ fruit አንጻር እጅግ ተስፋ ሰጪ ነገር እንዳለ አይቻለሁ።
መንግስት ችግሮችን በሰላማዊ ውይይት የመፍታት ጠንካራ እምነት እንዳለው የመንግስት ኮሙኒኬሽን አገልግሎት አስታወቀ። በአማራ ክልል የተደረገው የሰላም ጥሪም ውጤት እያመጣ መሆኑን የመንግስት ኮሙኒኬሽን አገልግሎት ገልጿል። ተስፋዬ ጫኔ ዝርዝር አለው።
ዛሬ እንደተለመደው በወቅታዊ የሀገራችን
የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በተለያዩ የሰላምና ደህንነት እንዲሁም የሰብአዊ ድጋፍና ሌሎች ወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። በሀገሪቱ ሰላም እንዲሰፍን ችግሮች በውይይት መፈታት እንዳለባቸው የመንግስት ጠንካራ እምነት መሆኑን የተናገሩት ሚኒስትሩ በኦሮሚያና አማራ ክልሎች የተከናወኑ የሰላም ጥሪዎችን እንደ አብነት ጠቅሰዋል። በአማራ ክልል የተደረገው የሰላም ጥሪም በርካታ ውጤቶች እየታየበት ስለመሆኑ በመግለጫው ላይ ተነስቷል።
መንግስት ለሰላም ካለው ጽኑ አቋም የተነሳ የሰላም ጥሪን በክልሉ አውጇል። በዚህም በማወቅም ይሁን በተዛባ የፕሮፓጋንዳ ቅስቀሳ ተደናግረው ወደ ሁከትና ብጥብጥ ገብተው የነበሩ በሺዎች የሚቆጠሩ ታጣቂዎች ወደ ተዘጋጀላቸው የታድሶ ማዕከላት እየገቡ ይገኛሉ። እየገቡ ካሉት በተለይም ከ2500 አካባቢ የሚሆነው የቡድን መሳሪያዎችን የታጠቁና አመራሮች ያሉበት ነው። ከሰላም ጥሪው በፊት ከ5500 በላይ ከጉዳዩ ጋር ንክኪ ያላቸው አካላት በጸጥታ ኃይሎች ቁጥጥር ስር የዋሉና እጅ የሰጡ ሲሆን ከነዚህ ውስጥ ወደ 4000 የሚጠጉት የታድሶ ስልጠና ወስደው ወደ ህብረተሰቡ ተቀላቅሏል። ከጥንስሱ ጀምሮ ሁከቱን ሲመሩ ሲያስተባብሩና ወጣቶችን በማደናገር ወደ ሁከትና ብጥብጥ እንዲገቡ ያደረጉ ለሰው ህይወትና ንብረት ውድመት ተጠያቂ የሚሆኑ 360 ግለሰቦች ተለይተው ጉዳያቸው በህግ እንዲታይ ለማድረግ የተሰራ ነው።
በትግራይና በቤንሻንጉል ጉሙዝ ክልል የተከናወነው ሰላምን በውይይት የማስፈን ስራ በሌሎች አካባቢዎችም ተጠናክሮ እንደሚቀጥል ሚኒስትሩ ዶክተር ለገሰ ቱሉ አብራርተዋል።
መንግስት የሰላም በሮችን ለሁሉም ታጣቂ ኃይሎች ክፍት አድርጓል። ሁሉንም የህልውና አደጋዎችና ስጋቶች ቀልብሶ እያለ ለሰላም ያለው ቁርጠኝነትና አቋም መቼም ቢሆን አይቀየርም። ይህ የህዝባችንም የመንግስታችን ፍላጎት እንዲሳካ ሁሉም አካላት ሰላምን ለማጽናት ሀገራችንን ከውድመት ለመታደግ ቀናኢና ተባባሪ መሆን ይጠበቅባቸዋል።
በተለያዩ የሀገሪቱ አካባቢዎች በሰው ሰራሽና ተፈጥሯዊ አደጋዎች ምክንያት በርካታ ቁጥር ያላቸው ዜጎች ለችግር መዳረጋቸውም በመግለጫው ላይ ተነስቷል። መንግስት በእስካሁኑ ሂደት ለችግር የተዳረጉ ዜጎችን ለማገዝ ከ15 ቢሊዮን ብር በላይ ወጪ ማድረጉንና ይህም ተጠናክሮ ይቀጥላል ተብሏል።
መንግስት በድርቅና በጎርፍ ለተጎዱ ወገኖች ካለፈው ሐምሌ ወር ጀምሮ የሰብአዊ እርዳታ እያደረገ ይገኛል። ከሐምሌ ወር ጀምሮ በሶስት ዙር በመንግስትና በአጋር አካላት 1 ሚሊዮን 700 25 ሺህ ኩንታል የእርዳታ እህል ለተጎጂው ማህበረሰብ እየተሰራጨ ይገኛል።
በትግራይ ክልል ከ1977ቱ ጋር የሚስተካከል ድርቅና ረሃብ ቀውስ ሊፈጥር ወደሚችልበት ደረጃ እየተሸጋገረ ነው በሚል የተሰጠው መግለጫም ፈጽሞ ስህተት ስለመሆኑ ዶክተር ለገሰ ቱሉ ገልጸዋል።
አንደኛው እንዲህ አይነት ቀውስ ሲኖር ማወጅ ያለበት በፌዴራል መንግስት በኩል የአደጋ ስጋት አመራር ምክር ቤት ነው። ይህ ዓለም አቀፍ መስፈርቶችን ማዕከል በማድረግ ተገምግሞ የሚደረስበት እንጂ ፖለቲካና ሰብአዊ ጉዳይን በማያያዝ የሚወሰን አይደለም። ምክር ቤቱ በትግራይ ክልል በአራት ዞኖች ድርቅ መከሰቱን ቢያረጋግጥም ከ77ቱ ድርቅና የረሃብ ቀውስ ጋር ይስተካከላል የሚል ማረጋገጫ እስካሁን አላወጣም። ሁለተኛው አጋር አካላት የእርዳታ አቅርቦት ቢያቆሙም መንግስት ፕሮጀክቶቹን አጥፎ አስፈላጊውን በጀት መድቦ የሰብአዊ እርዳታ ከሌሎች አካባቢዎች በተሻለ ብቻ ሳይሆን በበቂ መጠን ለትግራይ እያቀረበ ይገኛል።
በመላው ሀገሪቱ የመኸር ሰብል የማሰባሰብ ስራው እየተጠናቀቀ መሆኑና የበጋ መስኖ ስራም በስፋት እየተከናወነ ስለመሆኑም በመግለጫው ላይ ተጠቅሷል።
ሌላ ከሌለ አመሰግናለሁ።
የአብሮነት ቀን በዓለም አቀፍ ደረጃ ለ26ኛ በኢትዮጵያ ደግሞ ለ14ተኛ ጊዜ ከታህሳስ 20 እስከ 25 ቀን እንደሚከበር የባህልና ስፖርት ሚኒስቴር ገለጸ። ለአምስት ተከታታይ ቀናት የሚከበረው የአብሮነት ቀን ብዝሃነትን መኖር የሚል መሪ ቃል አለው። ብሔራዊ ኮሚቴው ይህንን ተናግሯል። መርሃ ግብሩ የተለያዩ የግንዛቤ መስጫ ተግባራት በማህበራዊ ሚዲያና በአጭር የስልክ መልእክቶች የሚተላለፉ ሲሆን የፓናል ውይይት፣ የአካል ብቃት እንቅስቃሴ፣ የኪነ ጥበብ እንዲሁም የእውቅናና ምስጋና ተግባራት የሚከወኑበት ይሆናል ተብሏል። ሪፖርተራችን ሀምራይት ብርሃኑ እንደዘገበችው በበዓሉ ማጠቃለያ ታህሳስ 25 በሳይንስ ሚውዚየም 500 ሰዎች እንደሚታደሙና ጠቅላይ ሚኒስትር አብይ አህመድ እንደሚገኙ እንዲሁም 100,000 ዜጎች በበይነ መረብ የሚሳተፉበት ስርዓት እንደተዘጋጀም የባህልና ስፖርት ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ ተናግረዋል።
በአብሮነት ሁሉን ነገር ማድረግ እንደምንችል፣ በቴክኖሎጂም አሁን በደረስንበት ደረጃ ሳይደርሱ ይሄ ህዝብ አብሮ እንዲሆን፣ ይሄ ህዝብ አብሮ ሆኖ ሁሉን ነገር እንዲጋፈጥ አድርጎ መሰረቱን በማይናድ አለት ላይ በደንብ አጠናክሮ የሰሩት ስለሆነ ይሄንን እኛ ደግሞ በደንብ ወስደን ወደ ተሻለ ደረጃ፣ ወደ አደገ ደረጃ፣ ከፍ ወዳለ ደረጃ ወስደን የምንጠቀምበት መሆን ስላለበት፣ ይህንን ደግሞ እኛ ስላልን ብቻ ሳይሆን መንግስታችን በአሁን ጊዜ ኢትዮጵያ ሀገራችን መተዳደር ያለባት፣ ማደግ ያለባት፣ ከፍ ያለ ማማ ላይ፣ ብልጽግና ማማ ላይ መድረስ ያለባት ባህላዊ እሴቱ በደንብ ተጠናክሮ በመቀጠል፣ በማሳደግ፣ በማልማት፣ በመጠበቅ መሆኑን ግልጽ አድርጎ አስቀምጦታል።
ተመልካቾቻችን፣ ከአፍታ ቆይታ በኋላ በደብረ ብርሃን መሬት የዘረፉ ወንድምና እህት በጽኑ እስራት መቀጣታቸውን የተመለከተ ዘገባ እናቀርብላችኋለን። ጠብቁን።
የመልስ ነገር መቼስ ዝርዝር አጣሁ አይባል።
ዝርዝር ይዛል።
ለክፍያ የሚመርጡት ጥሬ ገንዘብ ይረሳል፣ አንዳንዴም ይጎላል። ቀላሉ መንገድ በእጆ ነው። ባንካችን ከፈረስ ትራንስፖርት ጋር በመሆን ሲቢኢ ብር የክፍያ አማራጭን አቅርቧል። ቀላልና ምቹ ሆኖ በቀረበው የክፍያ አማራጭ አሽከርካሪው የፈረስ መተግበሪያ ላይ ሲቢኢ ብርን በመምረጥ የክፍያ ትዕዛዝ ወደ ተሳፋሪው ይልካል። ተሳፋሪው በስልኩ የሚደርሰው የክፍያ ትዕዛዝ ላይ የገንዘብ መጠኑን አረጋግጦ የሚስጥር ቁጥሩን በማስገባት ብቻ በቀላሉ ክፍያውን መክፈል ይችላል። ፈረስ ያደርሳል። በሁሉም የፈረስ ትራንስፖርት አገልግሎቶች ላይ የጉዞ ሂሳቦን በቀላሉ በሲቢኢ ብር ይክፈሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
አቮካዶ አየን፣ በጣም በሚያስደንቅ ጣዕም። አናናስ አየን፣ ብርቱካን አየን፣ apple አየን፣ ሙዝ የተለያየ variety አየን እና ከ fruit አንጻር እጅግ ተስፋ ሰጪ ነገር እንዳለ አይቻለሁ።
ዜናችን ቀጥሏል ተመልካቾቻችን፣ ወደ ሌሎች ጉዳዮቻችን ነው የምናልፈው። በሌማት ትሩፋት መርሃ ግብር እየተከናወኑ ያሉ ተግባራት ውጤታማ መሆናቸው ይጠቀሳል። መርሃ ግብሩ በባህላዊ መንገድ ይመረት የነበረውን የእንስሳት ተዋጽኦ በዘመናዊ መንገድ በመቀየር የምግብ ዋስትናን ለማረጋገጥ አስተዋጽኦ እያበረከተም ይገኛል። ሪፖርተራችን ዛማኑኤል መንግስቱ በዚህ ዙሪያ ያጠናቀረውን እንከታተል።
የሀገርን መሶብ በምግብ የመሙላት ውጥን የሌማት ትሩፋት መርሃ ግብር በጥቅምት 23 2015 ዓ.ም በአርባ ምንጭ ከተማ ነበር በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ የተደረገው። መርሃ ግብሩ የዜጎችን የምግብ ፍላጎት በእንስሳት ተዋጽኦና እንዲሁም በማርና በወተት ምርቶች በማትረፍረፍ በአረንጓዴ አሻራ፣ በስንዴና በአትክልትና ፍራፍሬ የተገኘውን ስኬት መድገምንም ዓላማ ያደረገ ነው። መርሃ ግብሩን ባስጀመሩበት ወቅት ጠቅላይ ሚኒስትሩ የሌማት ትሩፋት ቤተሰብን ከመመገብ ባለፈ በምግብ ራሷን የቻለች ሀገር እንድትሆን በማስቻል ከምግብ እጥረት ጋር የተያያዘ ታሪካችንም መቀየርን ዓላማ ያደረገም ነው ብለው ነበር።
ሌማት ማለት ብዙ ትርጓሜ አለው። ጥሬ ትርጓሜው በአንድ በኩል የለመለመ ምግብ ማለት ነው፣ ለምለም እንጀራ ማለት ነው። በሌላ በኩል ማዕድ ማለት ነው። ሌማትን ከማሳ፣ ከጎተራ፣ ከጓሮ በተለየ መንገድ ያስመረጠው ዋናው ምክንያት ምግቡንም ማዕዱንም ይይዛል። ሌማት ቤተሰብ የሚበላበት ማዕድ ነው። ሌማት ላይ ከተረፈ ከቤተሰብ ተረፈ ማለት ነው። ከቤተሰብ ከተረፈ ወደ ጎረቤት ሄደ ማለት ነው። በቤተሰብ ደረጃ የምግብ ራስን መቻል ጉዳይ ኢትዮጵያ ካረጋገጠች በሀገር ደረጃ ያለው የምግብ ራስን መቻል ሩጫ የሚሳካ ይሆናል ማለት ነው።
ለ4 ዓመት የተወጠነው ይህ የሌማት ትሩፋት የእንስሳት ምርትና ምርታማነትን በማሳደግ የምግብ ዋስትና ማረጋገጥንና ስርዓተ ምግብን ማሻሻልንም እንደ ዋነኛ ዓላማም የያዘ ነው። በተለይ በባህላዊ መንገድ ይመረት የነበረውን የእንስሳት ተዋጽኦ ምርቶችን እንዲሁም የማርና የአሳ ልማትን በዘመናዊ መንገድ በመቀየር ምርትና ምርታማነትን ከማሳደግ አንጻር የሌማት ትሩፋት ውጤታማ እንዳደረጋቸው የመርሃ ግብሩ ተጠቃሚዎች ያስረዳሉ።
ገቢም ጥሩ ነው። ብዙ ወጪ የማይጠይቅ፣ ብዙ ጉልበትም የማይጠይቅ ምርት ስለሆነ፣ ገቢም ስለሆነ በጣም ተፈላጊና ተመራጭ ይሆናል። ማር ራሱ ብዙ በብር ቢለወጥ ጥሩ ገቢና ብዙ ብር የሚያስገኝ የማር ምርት አለ። በባንኮችም ደግሞ ተቀማጭ ብር አለን። ኑሯችንም ደግሞ ልጆቻችንን እያሻሻልንና እየለወጥን ወደ ዘመናዊነት እየቀየርን በጥሩ ደረጃ እንዳለን ይታወቃል።
አራት የወተት ላሞችና አንድ ጥጃ አለኝ። በቀን 24 ሊትር ወተት አገኛለሁ። ወተቱን የማስረክበው በቀበሌያችን ለሚገኝ የወተት ህብረት ስራ ማህበር ነው። 1 ሊትር ወተት በ40 ብር ሂሳብ ይረከቡኛል። በየ10 ቀኑ እስከ 3000 ብር የሚደርስ ገቢ አለኝ።
ዶሮ በስራው አልፊ ነው። አልፊ ቢሆንም ያው ውጤት አለው ወይም ትርፍ አለው። እኛ አንድ ቀን ጫጩት ተረክበን እስከ 2 ወር እናደርስና ለአካባቢው ማህበረሰብ እናከፋፍላለን ማለት ነው። ያም እኛ ትኩረት አድርገን የምንሰራው በእንቁላል ዶሮ ላይ ወይም ቦቫንስ በሚባለው ዝርያ፣ ላይ በትኩረት እንሰራለን።
ይህ በሀገር አቀፍ ደረጃ እየተተገበረ ያለው የሌማት ትሩፋት መርሃ ግብር ተስፋ ሰጪ ውጤት እየታየበት እንደሆነ ግብርና ሚኒስቴር በሪፖርቱ አስታውቋል። ለዚህም ማሳያ ይሆን ዘንድ ለአብነትም በ2015 በጀት ዓመት ከ41 ሚሊዮን በላይ የዶሮ ጫጩቶች ተፈልፍለው ለተጠቃሚ መቅረባቸውን ገልጿል። በተያዘው በጀት ዓመትም ከሐምሌ ወር አንስቶ ላለፉት 5 ወራት ከ30 ሚሊዮን በላይ የዶሮ ጫጩቶች ለተጠቃሚዎች መቅረባቸውንም ገልጿል። በመርሃ ግብሩም የሀገሪቷ ኢኮኖሚ ላይ የሚጠበቀውን ውጤት ለማስመዝገብ እየተሰራ መሆኑን ያስታወቀው ሚኒስቴር መስሪያ ቤቱ በቀጣይም በተለይ በማር፣ በወተትና በአሳ እንዲሁም በሌሎች ዘርፎች የሚገኘውን ምርትና ምርታማነትን ለማሳደግ የሚያስችሉ እቅዶች ታቅደው እየተሰሩ መሆኑንም አስታውቋል።
ከዚሁ ጋር በተያያዘ የሌማት ትሩፋት ስራ የማህበረሰቡን ተጠቃሚነት እያጎለበተ ቢሆንም የሚፈለገውን ውጤት ለማምጣት የግብዓት አቅርቦትን ማሟላትና አሰራሩን ማዘመን ይገባል ሲሉ ተሳታፊዎች ያነሳሉ። የአዲስ አበባ ከተማ አስተዳደር አርሶ አደርና ግብርና ኮሚሽን በበኩሉ ዘርፉን የማጎልበት ስራ በትኩረት እየተከናወነ ነው ብሏል። ይድነቃቸው ሰማው አዘጋጅቶታል። ተስፋዬ ጫኔ ያቀርበዋል።
በአዲስ አበባ ከተማ አስተዳደር ለሚኩራ ክፍለ ከተማ ነዋሪ የሆኑት ይመር አህመድና መብራት ወርቁ በሌማት ትሩፋት የግብርና ስራ እየተሳተፉ ነው። ይህ የግብርና ስራቸው ታዲያ ዛሬ ላይ ከራሳቸው የምግብ ፍጆታ አልፎም ለገበያም እንዲያቀርቡ ምክንያት ሆኗቸዋል።
በሁለት ላሞችና በአንድ ጥጃ ነው የተጀመረው። በአሁኑ ሰዓት 25 ደርሰዋል። ከ130 20 ያለ ጥጆች ሲቀነስ እስከ 105 አካባቢ የተጣራ ይወጣል። ቡና ቤቶች፣ በግል ተጠቃሚዎች ለመሳሰለው ነው የማቀርበው።
1300 ዶሮዎች ነው የመጀመሪያ ዙር አስገብቼ ያረባሁት። አንድ አመት ከ3 ወር ያህል እንቁላል ጥለው እንቁላሉን እየሸጥ ተጠቃሚ ሆኛለሁ። እዚሁ አካባቢ ላለው ህብረተሰብ ነበረ ማቀርበው፣ እነሱም እየሸጡ ተጠቃሚ ሆነዋል።
ይሁንና በሌማት ትሩፋት የሚፈለገውን ውጤት ለማሳካት የግብዓት አቅርቦት የማሟላትና አሰራሩን የማዘመን ስራ ትኩረት ሊሰጠው ይገባል ሲሉም ይናገራሉ።
ሳይንሱ በሚፈቅደው መሰረት ማርባት መቻል አለብን። መራራቅ ያለብንን ያህል ርቀት መራራቅ አለብን። ክትባት ቀድሞ ሁሉም ዶሮ አርቢ መስጠት አለበት። ሌላው መኖ ላይ ቁጥጥር መደረግ አለበት፣ ድጋፍ መደረግ አለበት።
የመኖ አቅርቦቱ አንዳንድ ደግሞ ለምሳሌ ከሚመለከተው የስራ ክፍል የቅርብ እገዛ አለማግኘቱ የመሳሰሉ ነገሮች ችግሮች አሉት። እነሱ ከተወገዱ ሁላችንም አገር አቀፍ በሆነ መልኩ የምናይ የምንተጋገዝ ከሆነ ገበያውን ማረጋጋት ይቻላል።
በከተማ አስተዳደሩ እየተተገበረ ያለው ይህ የሌማት ትሩፋት ስራም ህብረተሰቡን ተጠቃሚ እያደረገ መሆኑን የከተማ አስተዳደሩ ገልጿል።
የሌማት ትሩፋቱ እንቅስቃሴ መሰረቱ ተጥለዋል። አብዛኛው አጀንዳው በህብረተሰቡ ዘንድ ተቀባይነት አግኝተዋል። አይቻልም የሚባለው አመለካከት ተሰብሮ ግብርና በከተማ ላይ ይቻላል የሚል የተያዘበት ደረጃ ላይ ነው ያለነው።
በዘርፉ የማህበረሰቡን ግንዛቤ በማስፋት ሙያዊ ድጋፍና ሌሎችም ስራዎች እየተከናወኑ ስለመሆኑም ተጠቁሟል።
ከግብዓት አቅርቦት አንጻር በዚህ ዙሪያ መሰራት የሚገባቸው ከመኖ አቅርቦት ጋር በተለይ መኖ በየጊዜው ዋጋው እየጨመረ ነው የሚሄደው። ይሄንን እንደ ከተማ ለመቅረፍ በአሁኑ ሰዓት ትልቅ የመኖ ማቀነባበሪያ ያላቸው ትልቅ ተቋም ጋር ውል በመፈጸም በተለይ በፋብሪካ ዋጋ የትራንስፖርትን ብቻ ጨምሮበት ለተጠቃሚው እንዲያቀርቡ የጀመርንበት ሁኔታ አለ። እንደ ከተማችን ላይ የእንስሳት ማዕከል አለን፣ የልቀት ማዕከል አለን። አርሶ አደሩን መልሰው ከማቋቋም አንጻር ተብሎ የተገነባ በዛ ዙሪያ ላይ በወተት ላም በማደለብና በዶሮዎች እዛ አካባቢ ያለውን የመኖ ችግር ለመፍታት ትስስር የፈጠርንበት ሁኔታ አለ።
በአዲስ አበባ ከተማ የተለያዩ አካባቢዎች ከ500 ሺህ በላይ የሚሆኑ ነዋሪዎች በሌማት ትሩፋት ስራ እየተሳተፉ ስለመሆኑም ተመላክቷል።
ከጫሞና አባያ ሐይቆች በዓመት ከ3400 ቶን በላይ የአሳ ምርት እንደሚገኝ የጋሞ ዞን ግብርና መምሪያ አስታወቀ። የሌማት ትሩፋት እሳቤን መሰረት በማድረግ ሐይቆቹ ከሚገኘው የአሳ ሀብት በተጨማሪ ወጣቶች የተለያዩ አማራጮችን ተጠቅመው በአሳ ሀብት ልማት ላይ እንዲሳተፉ ለማድረግ እየተሰራ ይገኛል። ሐይቆች ላይ አሳ በማጥመድ ስራም ለተሰማሩ በርካታ የአካባቢው ወጣቶች የስራ እድል ተፈጥሮላቸዋል ተብሏል። ሚካኤል ገዙ ዝርዝር አለው።
በኢትዮጵያ የእንስሳትና ዓሳ ሀብት የአነስተኛ አምራቾችና የአርብቶ አደር ማህበረሰብ የኑሮ መሰረት ነው። ይህ ዘርፍ ለስነ ምግብና ለኢኮኖሚ ያለውን ፋይዳ ለማሳደግ በሀገር አቀፍ ደረጃ በተተገበረው የሌማት ትሩፋት መርሃ ግብር መሰረት በየአካባቢው ያሉ አቅሞችን በአግባቡ ለመጠቀም ጥረት እየተደረገ ይገኛል። በስምጥ ሸለቆ ተፋሰስ የሚገኙት የአባያና ጫሞ ሐይቆች ከፍተኛ የዓሳ ሀብት አቅም ያላቸው ሲሆን በዓመት ከ3400 ቶን በላይ አሳ ይገኝባቸዋል።
እነዚህ catfish የሚባሉ አሉ፣ ቆሮሶ አሳ አለ፣ ነጭ አሳ አለ እና በብዛት አሁን እየተመረተና በሰው ዘንድም ተመጋቢነቱ የሚፈለገው እነዚህ ቆሮሶና ነጭ አሳ የሚባሉ ዝርያዎች ናቸው። ከአባያን በተሻለ ጫሞ potential አለው።
በሀገር አቀፍ ደረጃ የተገበረውን የሌማት ትሩፋት እሳቤ መነሻ በማድረግ ከሐይቆቹ ከሚገኙ የዓሳ ሀብት በተጨማሪ ወጣቶች የተለያዩ አማራጮችን ተጠቅመው በዓሳ ሀብት ልማት ላይ እንዲሳተፉ ለማድረግ እየተሰራ ይገኛል።
የተለያዩ ማህበራት የተደራጁ አሳ ገንዳ እንዲቆፍሩ እና አሳ ገንዳውን ቆፍረው ሲያለሙ፣ ገንዳው ሲለማ እኛ ደግሞ ጫጩት የመጨመር ስራ እየሰራን ነው ያለ ነው።
በአሁኑ ጊዜ በ12 ማህበራት ተደራጅተው አሳ ለሚያጠምዱ በርካታ ወጣቶች በሐይቁ ላይ የስራ ዕድል ተፈጥሯል። 75 አባላት ያሉት የሌቶ አሳ አስጋሪዎች ማህበር አንዱ ሲሆን በቀን በአማካይ እስከ 100 ኪሎ ግራም አሳን ለተጠቃሚዎች ያቀርባል።
እንደ ማህበር ደረጃ አይ በጣም ውጤታማ ነው ስራው፣ በጣም ጥሩ ነው። በጥሩ ሁኔታ ነው የምንሰራው። አሁን ለሶስት ድርጅቶች ነው እኛ አሳ የምናቀርበው። ያን ስናቀርብ ቢያንስ ቢያንስ በትንሹ 100 ኪሎ ግራም እናቀርባለን በየቀኑ። በበጋ ወቅት ዝቅ ሊል ይችላል፣ በክረምት ወቅት ከፍ ሊል ይችላል። ያው ዞሮ ዞሮ 100 ኪሎ ግራም አናጣም።
ከአባያና ጫሞ ሐይቆች ሊገኝ የሚችለውን የአሳ ሀብት ለማሳደግ እንደዚሁም የሐይቆቹ ደህንነትን በዘላቂነት ለማስጠበቅ ከአካባቢው ማህበረሰብና ከሚመለከታቸው ተቋማት ጋር እየተሰራ እንደሚገኝ መምሪያው አስታውቋል።
ለሁለተኛው ትውልድ የዲያስፖራ ዜጎቻችን ከታህሳስ 20 እስከ መስከረም 20 በሶስት ዙር ወደ ሀገራቸው እንዲመጡ ተጋብዘዋል። ባህላቸውን፣ ታሪካቸውን እንዲያውቁ፣ ሀገራቸውን እንዲያውቁ፣ ሀገራቸውን እንዲወዱና መጥተው ሀገራቸውን እንዲያገለግሉ በማሰብ ነው። የመጀመሪያው ዙር Connect to your culture የሚል ነው። ባህላቸውን መልሰው ማስታወስ እንዲችሉ የገናን በዓል፣ የጥምቀትን፣ ከዚያም ተከትሎ የሚከበሩ የድል በዓላትን ከኛ ጋር እንዲያከብሩ ተጋብዘዋል። ሁለተኛው ዙር ከ AU summit ጀምሮ እስከ ክረምት መባቻ አካባቢ ያለው Connect to your history የሚል ነው። በእምነት፣ በባህል፣ በቋንቋ ያሉ ታሪካቸውን እንዲያውቁ የሚያስችል ነው። ሶስተኛው ዙር በእነሱ summer በእኛ ክረምቱን እስከ መስከረም 20 የሚሻገር ሆኖ ይሄ ደግሞ Live your legacy የሚል ነው። ባህላችሁንና ታሪካችሁን ካወቃችሁ፣ reconnect ካደረጋችሁ በኋላ ሕፃናትን በማስተማር፣ በማልበስ፣ ችግኝ በመትከል፣ በክረምት ስራ በመሳተፍ በትውልድ አገራችሁ legacy ያችሁን ተዉ የሚል ነው። ኢትዮጵያ የኛም የነሱም ናት። መጥተው experience እንዲያደርጉ፣ መጥተው እንዲያዩ የኢትዮጵያ መንግስትና ሕዝብ ይጋብዛቸዋል።
የኢትዮጵያ አየር መንገድ ጠቅላይ ሚኒስትር አብይ አህመድ ለሁለተኛ ትውልድ ዲያስፖራ አባላት ያደረጉትን ጥሪ ተከትሎ ወደ ሀገር ቤት ለሚገቡ የዲያስፖራ አባላት የአውሮፕላን ትኬትና የሆቴል መስተንግዶ ዋጋ ቅናሽ ማድረጉን ገለጸ። ጠቅላይ ሚኒስትር አብይ አህመድ በውጭ ሀገራት ለሚኖሩ ሁለተኛ ትውልድ የዲያስፖራ አባላት በሶስት ዙር ወደ ኢትዮጵያ እንዲመጡ ባለፈው ሳምንት ጥሪ ማቅረባቸው ይታወሳል። የኢትዮጵያ አየር መንገድ ግሩፕ የንግድ ስራ ዘርፍ ዋና ኃላፊ ለማ ያዴቻ ሀገራዊ ጥሪውን ተከትሎ ወደ ሀገር ቤት ለሚገቡ የዲያስፖራ አባላት አየር መንገዱ ከ15 እስከ 20% የአውሮፕላን ትኬት ቅናሽ ማድረጉን ገልጸዋል። የኢትዮጵያ ዜና አገልግሎት እንደዘገበው የኢትዮጵያ አየር መንገድ ግሩፕ አካል በሆነው የስካይላይት ሆቴል ለሚያርፉ ጥሪ የተደረገላቸው እንግዶችም በተመሳሳይ ከ15 እስከ 20% ቅናሽና ለእንግዶችም ልዩ ዝግጅት ማድረጉን ተናግረዋል።
በጣም አስፈላጊ የጥሪ መልእክት ነው የተደረገውና የኢትዮጵያ አየር መንገድም የዚህ አካል መሆን ይፈልጋል። ከዚሁ ጋር ተያይዞ ከ15% እስከ 20% በትኬት ዋጋ ላይ ቅናሽ አድርገናል። እዚህ መጥቶ በትልቁ የአየር መንገዱ ንብረት በሆነ ሆቴል ለሚያርፉትም እንግዶቻችን እንደዚሁ ከ15% እስከ 20% የሚደርስ ቅናሽ አድርገናል።
የአድዋ 0 ኪሎ ሜትር ሙዚየም ፕሮጀክት ብሔራዊ ትርክትን የሚገነባና ሀገራዊ አንድነትን የሚያጠናክር መሆኑን ምሁራን ገለጹ። የአዲስ አበባ ዩኒቨርሲቲ ምሁራንና የመንግስት ኮሚኒኬሽን አገልግሎት ባለሙያዎች የአድዋ 0 ኪሎ ሜትር ሙዚየም ፕሮጀክት ግንባታን ጎብኝተዋል። አለም ይልፉ ዝርዝር አላት።
የአዲስ አበባ ከተማ አስተዳደር የህብረተሰቡን ሁለንተናዊ ተጠቃሚነትና ፍትሐዊነት ለማረጋገጥ በከተማዋ በርካታ ፕሮጀክቶችን ገንብቷል። ግንባታቸው በመጠናቀቅ ላይ ከሚገኙት መካከል ደግሞ የአድዋ 00 ኪሎ ሜትር ሙዚየም ፕሮጀክት ተጠቃሽ ነው። የፕሮጀክቱ ግንባታ አሁናዊ ገጽታና የግንባታው ታሪካዊ ተምሳሌትነትን የአዲስ አበባ ዩኒቨርሲቲ ምሁራንና የመንግስት ኮሙኒኬሽን አገልግሎት ባለሙያዎች ጎብኝተውታል። በጉብኝቱ የተሳተፉት የአዲስ አበባ ዩኒቨርሲቲ የታሪክ መምህር ዶክተር ሳሙኤል ነጋሽ አሁን ላይ ፕሮጀክቱን ለትውልዱ መገንባት ሀገራዊ አንድነትን የሚያጠናክርና ብሔራዊ ትርክትን የሚገነባ ነውም ብለውታል።
አሁን ያሉት ልዩነቶቻችንን እያጎላን አንድነታችንን ግን እያሳነስን የምንሄድበትን ለመቅረፍ ከምንጠቀምባቸው መንገዶች አንዱ አድዋን በአግባቡ ለህብረተሰቡ ማድረስ ስንችል ነው። ህብረተሰቡ ሲረዳው፣ ትውልዱ ሲረዳው የሙዚየም ለወደፊቱ ኢትዮጵያን ለማጽናት ከምንጠቀምባቸው የትርክት መሰረቶች አንዱና ዋነኛ ይሆናል የሚል እምነት አለኝ።
በዩኒቨርሲቲው የአፍሪካና ኤዥያ ጥናት ምርምር ማዕከል ተመራማሪው ዶክተር ያሲን መሐመድ በበኩላቸው ፕሮጀክቱ ከኢትዮጵያውያን አልፎ ለአፍሪካውያን ኩራት ነው ይላሉ።
በአፍሪካ ደረጃ ይሄ ሙዚየም ጠቀሜታው ለኢትዮጵያ ብቻ ሳይሆን ለጥቁር አፍሪካኖች ነው። African American የሚባሉት አፍሪካ ከነጮች አገዛዝ ከነጮች አስተሳሰብ ነፃ ሆና የራሷን ፖለቲካ፣ ኢኮኖሚ እና ማህበራዊ ኑሮ እንዲያሳድጉ በፓን አፍሪካኒዝም ጥላ ስር እንድንሆን የሚያደርገን ነው። መሰረት ሊሆን ነው ይሄ ግንባታ ለሁለቱም ለኢትዮጵያኖችም ለአፍሪካን አሜሪካኖችም ደግሞ ለጥቁር አፍሪካውያን ከዚህ ለተሰደዱትም በተበታተነ መልኩ በዚህ ዓለም ላይ ላሉት እንደ ዋና መማሪያና ትውልዱን የመቅረጫ መንገድ ነው።
ሌሎች የጉብኝቱ ተሳታፊዎችም የአድዋ 00 ኪሎ ሜትር ሙዚየም ታሪካዊ ይዘቱን ጠብቆ መገንባቱ የጋራ ትርክትን ለመገንባትና ትውልዱ ታሪኩን የሚወድና የሚያውቅ እንዲሆን ያስችላል ብለዋል።
ታሪክን መሰረት ያደረጉ ትልቅ ፕሮጀክቶች ዜጎች ብሔራዊ ስሜት እንዲኖራቸው፣ በሀገራቸው ጉዳይ ላይ አንድ አይነት አመለካከት እንዲኖራቸው ያደርጋል።
ዝም ብሎ በጽሁፎች ብቻ ያሉትን ከመንገር ይልቅ አይተው እያንዳንዱን የነበረውን ነገር ተረድተው ሕፃናት ተኮትኩተው ኢትዮጵያዊ ሆነው የሚያድጉበትን መንገድ የሚያሳይ ስለሆነ አንድ የጋራ የሆነ ሀገራዊ ትርክት ለመፍጠር እጅግ የጎላ አስተዋጽኦ ያለው ሙዚየም ነው ብዬ አስባለሁ።
በቃ የኢትዮጵያ መጪ ተስፋ የሚያንጸባርቁ ናቸው። ምናልባት አሁን አናያቸውም ይሆናል ውጤታቸውን ከሆነ ጊዜ በኋላ ፍሬ የሚያፈሩ ናቸው። ከሆነ ጊዜ በኋላ የምንኮራባቸው ናቸው። ልጅ ልጆቻችን የምናስቀምጣቸውን ሀብቶች የምናፈራበት ነው እላለሁ።
የአድዋ 00 ኪሎ ሜትር ሙዚየም ፕሮጀክት የተለያዩ አገልግሎቶችን የሚሰጥና ግንባታውም ታሪኩን የሚያወሳ ድሉንም የሚመጥን ስለመሆኑ ተጠቁሟል።
የአዲስ አበባ ከተማ የመንግስት ሰራተኞች ህዝባቸውን በተሻለ ብቃት እንዲያገለግሉ የሚያዘጋጃቸውን የብቃት ምዘና በጨዋነትና በተሳካ ሁኔታ መውሰዳቸውን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከነዋሪዎች የተሰጠውን አደራ ለመወጣት ብልሹ አሰራርና የብቃት ክፍተትን ለማረም ሰራተኞችን ማብቃትና አሰራሮችን ማሻሻል አስፈላጊ ሆኖ መገኘቱን ከንቲባዋ ጠቅሰዋል። ሰራተኛው ለለውጥ ዝግጁ መሆኑን በጨዋነት ስላስመሰከረ በራሳቸውና በከተማው አስተዳደር ስም ምስጋና አቅርበዋል። ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አሰራራችንን ማሻሻል ትክክለኛ ሙያተኛ በትክክለኛው ቦታ ይመደባል፣ በምዘናው በሚለዩ ክፍተቶች ላይ የአቅም ግንባታ በመስጠት የተሻለ ብቃት ያላቸው ሰራተኞች እንዲኖሩን እንሰራለን ሲሉም ገልጸዋል። ተመልካቾቻችን፣ የቅዳሜ ምሽት 2 ሰዓት ዜናችን ቀጥሏል። አበይት ጉዳዮችን ላስታውሳችሁ። መንግስት ችግሮችን በሰላማዊ ውይይት የመፍታት ጠንካራ እምነት እንዳለው የመንግስት ኮሙኒኬሽን አገልግሎት አስታወቀ። በሌማት ትሩፋት መርሃ ግብር እየተከናወኑ ያሉ ተግባራት በባህላዊ መንገድ ይመረት የነበረውን የእንስሳት ተዋጽኦ በዘመናዊ መንገድ በመቀየር የምግብ ዋስትናን ለማረጋገጥ ጉልህ አስተዋጽኦ እያበረከቱ ነው ተባለ። የአድዋ 0 ኪሎ ሜትር ሙዚየም ፕሮጀክት ብሔራዊ ትርክትን የሚገነባና ሀገራዊ አንድነትን የሚያጠናክር መሆኑን ምሁራን ገለጹ። ከውጭ ሩሲያ በዩክሬን ከተሞች ላይ ከባድ የተባለ የሚሳኤል ጥቃት መፈጸሟ ተገለጸ። የሚሉት አበይት ጉዳዮቻችን ናቸው። ኢትዮጵያ የፊታችን ሰኞ ብሪክስን በይፋ በአባልነት ትቀላቀላለች። በነሐሴ ወር 2015 ዓ.ም በደቡብ አፍሪካ ጆሃንስበርግ 15ኛው የብሪክስ አባል ሀገራት ጉባኤ መካሄዱ ይታወቃል። በጉባኤው ኢትዮጵያ የአምስት ሀገራት ጥምረት የሆነውን ማህበር ለመቀላቀል ያቀረበችው ጥያቄ ተቀባይነት ማግኘቱ የሚታወስ ነው። ጥምረቱ ከኢትዮጵያ በተጨማሪ ግብጽ፣ የተባበሩት አረብ ኤምሬቶች፣ ሳውዲ አረቢያና ኢራን እንደ አውሮፓውያኑ አቆጣጠር ከጥር 1 ቀን 2024 ጀምሮ በይፋ የብሪክስ አባል እንደሚሆኑ አስታውቋል። አምስቱ ሀገራት ጥምረቱን ሲቀላቀሉ የአባል ሀገራቱ ቁጥር ወደ 10 ከፍ ይላል። በኢቢሲ ፓርክ በሚዘጋጁ ዝግጅቶች ደስተኛ መሆናቸውን ወላጆችና ሕጻናት ገለጹ። ዝግጅቱ የመዝናኛ ስፍራ እጥረትን የቀረፈ ነውም ብለዋል። ቅድስት ማሞ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲስ ዋና መስሪያ ቤት ገንብቶ ለስራ ካበቃ 6 ወራትን አስቆጥሯል። ጣቢያው ከሚያከናውነው የሚዲያ ስራ ባሻገር በምቹ ግቢው ህጻናትን የሚያዝናኑና የሚያስተምሩ ዝግጅቶችን እያቀረበም ይገኛል። በእነዚህ ዝግጅቶች የታደሙ ህጻናት በቅጥር ግቢው ውበትና በዝግጅቶቹ መደሰታቸውን ይገልጻሉ።
ጥሩ ነው፣ ደስ ይላል። በጣም ደስ ይላል። እኔ ደስ ብሎኛል።
ምን ምን ተጫወታችሁ?
እንትን መዝለያና ዋና፣ ውሃ ውስጥ መኪና የምንጫወትበት፣ በዛ ተንሸራተትን፣ ውሃ ውስጥ ተጫወትን።
ደስ ይላል።
አዎ ደስ ይላል።
እዚህ ሰፈር ናችሁ?
አይ፣ አዲሱ ሚካኤል ግቢው ደስ ይላል።
እርካታም አለው፣ ደስ ይላል። ደግሞ ያለው መጫወቻ አንድ ብቻ አይደለም፣ ብዙ ስለሆነ ለመዝናኛ ጥሩ ነው። ሰው እንደየምርጫው መጥቶ እዚህ መዝናናት ይችላል።
ይሄ የተሻለ ፓርክ ነው፣ ሰፊ ነው እና ብዙ መጫወቻዎች አሉት። ጫካውም ደስ ይላል።
ደስ ይላል በጣም። ምግብ መብላ ቦታ አለው፣ ዋና ቦታ አለው፣ መዝለያ ቦታ አለው። በጣም ነው ደስ የሚል። አትክልቶችን የሚያያቸው ነበረ። በጣም ነው የሚያምሩት።
መዝናኛችሁ በተለይ በጣም በጣም ደስ የሚል ነው። በእድሜ ነው፣ ማንም ይደሰትበታል። እንኳን ልጅ ወጣት ራሱ ቢመጣ በጣም ደስ የሚልበት ቦታ ነው፣ መዝናኛ ነው። ቢዎቹ ደግሞ ያው ነጻነት አለው። በቃ እንደፈለግሽ ኳስ መጫወት ትችያለሽ፣ ቴኒስ፣ basketball and etc በጣም ብዙ አይነት ነገሮችን መጫወት ትችያለሽ እና በጣም ወድጄዋለሁ። አመሰግናለሁ።
የህጻናት ወላጆች በበኩላቸው ኢቢሲ በገነባው ፓርክ ልጆቻቸውን ማዝናናታቸው እንዳስደሰታቸው ገልጸዋል። ይህን መሰል መዝናኛ መኖሩ ለአካባቢው ህብረተሰብም አማራጭ መሆን ችሏል ይላሉ።
ቆንጆ ነው። እንደዚህ አይነት ነገር በተደጋጋሚ ሌላም ሁለት ሶስት ቦታ ቢኖር የተሻለ ነው ብዬ እላለሁ። በቂ ባይሆንም እንደዚህ አይነት ነገር ሶስት አራት ቦታ ላይ ቢኖር ልጆች እንደፈለጉ ቢጫወቱ እንደዚህ እንደዚህ ቢኖር ጥሩ ነው። ኢቲቪ የተጀመረው ነገር ቆንጆ ነው። አሁን ባለው ነገር ላይ ቆንጆ ነው። ጥሩ ነው እኮ እያለ ጥሩ ነው። እንደዚህ አይነት ነገር ኢቲቪ ሌላም ቦታ ላይ ቢኖር።
መዝናኛው በጣም ቆንጆ ነው፣ ደስ ይላል። ለልጆችም በጣም ጥሩ መንፈስ ፈጥሮባቸዋል። በበኩሌ የልጆች በጣም ተደስተውበታል። አዎ፣ ያው ተጨማሪ መዝናኛ ቦታ እንዲኖር አድርጓል። ሁሉም ሰው ደግሞ በቀላሉ በተለይ በዚህ አካባቢ ያለው እንደዚህ አይነት መዝናኛ አልነበረም እና እዚህ ጋር መገኘቱ በጣም ጥሩ ነገር ነው።
በጣም ጥሩ ነው። በጣም ደስ ይላል። ለልጆችም ደግሞ የሚያዝናና ነው። Weekend ላይ specially ለልጆች እሁድና ቅዳሜ እንደዚህ መጥቶ የሚዝናኑ ከሆነ በጣም ጥሩ ነው። በዚህ አጋጣሚ አንድ ነገር ልገልጽልሽ። እኔ እዚህ አካባቢ ነበር የሚሰራው ወይም ደግሞ ወደዚህ ክሊኒክ አለ እና የዛሬ 3 አመት 4 አመት እዚህ ነው። ይሄ ጫካ ነበር ብታይ እና ሌባ ሁሉ በዚህ ይገቡ ነበረ። ስለዚህ እኔ እዚህ እየሰራው ነበረ። የተጀመረው በጣም በጣም ደስ የሚል ሁኔታ ተሻሽለዋል። ለልጆችም ሆነ ለአካባቢው በጣም ለደህንነትም በጣም ደስ የሚል ሁኔታ ነው። ብቻ በጣም ደስ ይላል የተሰራ ሁኔታ። እንደዛውም ደግሞ ማዕከላዊ መሆኑ ለልጆችም እንደዚህ መዝናኛ ቦታ በመሆኑ በጣም ደስ የሚል።
ኢቢሲ በየጊዜው ከሚያዘጋጀው የህፃናት መዝናኛ በተጨማሪ የገና በዓልን ምክንያት በማድረግ እስከ ገና በዓል የሚቆይ የአካባቢው ህብረተሰብ በመጠነኛ ዋጋ እንዲሸምት የሚያደርግ ባዛር አዘጋጅቷል።
የትግራይ ክልል የቱሪዝም እንቅስቃሴ እንዲያንሰራራ ለማድረግ በፌዴራል መንግስት በኩል የተጀመሩ ድጋፎች ተጠናክረው እንዲቀጥሉ የክልሉ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ጥሪ አቀረቡ። የትግራይ ቱሪዝም በመቀሌ የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች በተገኙበት ስነ ስርዓት በይፋ ተከፍቷል። ጥበቡ ይርዳው ዝርዝር አለው።
ላለፉት 5 ዓመታት ገደማ በኮቪድ-19ና በጦርነት ምክንያት ተቋርጦ የቆየው የትግራይ የቱሪዝም እንቅስቃሴ ክልሉንና ሀገሪቱን በተለያየ መንገድ ተጎጂ አድርጓል። ከፕሪቶሪያው የሰላም ስምምነት በኋላ ክልሉን መልሶ ለመገንባት ጥረቶች ሲደረጉ ቆይተዋል። የዚሁ አካል የሆነው የትግራይ ክልልን የቱሪዝም እንቅስቃሴ መልሶ የማስጀመር መርሃ ግብር በመቀሌ ከተማ ተካሂዷል። በመድረኩ የተገኙት የቱሪዝም ሚኒስትር ዴኤታው ዶክተር ስለሺ ግርማ ዘርፉን ለማነቃቃት በመንግስት እየተደረጉ ያሉ ጥረቶችን በተመለከተ ማብራሪያ ሰጥተዋል።
በትግራይ ክልል በሁሉም የቱሪዝም መዳረሻዎች በሚባል ደረጃ የሚገኙ የቱሪስት አገልግሎት ሰጪ ተቋማት፣ አገልግሎት ሰጪ ግለሰቦች በመቀሌ ከተማ በመገናኘት የ refresher ወይም የማነቃቂያ ስልጠናዎችን መስጠት ተችሏል። እንዲሁም በሀገር ውስጥና በውጭ በሚደረጉ የማስተዋወቅ ስራዎች የትግራይ ክልል ቱሪዝም በአሁኑ ሰዓት ለጎብኚዎች ዝግጁ ነው የሚል እምነት፣ ጽኑ እምነት በመያዝ በዓለም አቀፍ ገበያዎች ላይ የማስተዋወቅ ስራዎች ተጀምረዋል።
የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ የትግራይ ሕዝብ አሁንም በቀድሞ እንግዳ ተቀባይነቱ ላይ እንደሚገኝ አንስተው በፌዴራል መንግስት በኩል ለዘርፉ የተደረጉ ያሉ ድጋፎች ተጠናክረው እንዲቀጥሉ ጥሪ አቅርበዋል።
እንደ ክልል የምንሰራው እንሰራለን። በፌዴራል መንግስት በኩል የተጀመሩ አበረታች ጥረቶች እንዳሉ እናውቃለን። እነዚህ ተጠናክረው እንዲቀጥሉ በዚህ አጋጣሚ ቱሪዝም ያለውን ሚና በትክክል ተረድተን ከዚህ አንጻር የተጀመረው እንቅስቃሴ ተጠናክሮ መቀጠል አለበት ማለት እፈልጋለሁ። ህዝባችን አሁንም እንደ ድሮ እንግዳ ተቀባይ ነው። ከነ ችግሩ ከነ ረሃቡም ጭምር ያለውን ለማካፈል ይሞክራል። ምንም ሳይኖረው አሁንም ማካፈል ለሚሞክር ህዝብ ነው ያለን። ይህንን እኔ ስለመከርኩት እኔ ስላልኩት ሳይሆን ባህሪው፣ ተፈጥሮ፣ ታሪኩ ስለሆነ የሚያደርገው ነው። ለቱሪዝም አሁንም ምቹ የሆነ ህዝብ እንዳለን በዚህ አጋጣሚ ያው ለመግለጽ ያክል ነው።
በክልሉ የሚንቀሳቀሱ የሆቴል ባለንብረቶችና አስጎብኚዎችም በጦርነቱ ምክንያት የወደሙ መሰረተ ልማቶችን ከመጠገን ጀምሮ ተያያዥ ድጋፎች ተጠናክረው እንዲቀጥሉ ጠይቀዋል።
እነዚህ ሆቴሎች ማነቃቂያ ከ duty free ጋር የተያያዘ ከነጻ ቀረጥ እቃዎች እንዲያስገቡ ብድር የማመቻቸት ነገር፣ ለባለሙያዎችም ስልጠና የመስጠት ነገር፣ እንደዚህ እንደዚህ ስራዎች ቢሰሩ የተሻለ ይሆናል።
እንግዶችን መጥተው ያለምንም ችግር ያለምንም የማረፊያ ችግር ጎብኝተው አይተው አርፈው እንዲሄዱ፣ እዛ ያለ አካባቢም ተጠቃሚ እንዲሆን፣ እኛም የ5 ዓመት ያህል ምንም ያለ ስራ ከዛውን ከዛው እየለመንን ቤተሰቦቻችንም ራሳችንን እንትን እያለን ነው። ያ ሁሉም ነገር ለመስተካከል ግን እነዛ መሰረተ ልማቶች ቢስተካከሉ በጣም እንትን ነው።
የትግራይ ቱሪዝም ዘርፍ ከታህሳስ 18 2016 ጀምሮ ዳግም በይፋ ተከፍቷል።
የትግራይ ክልል ባህልና ቱሪዝም ቢሮ ለዓመታት በተለያዩ ምክንያቶች ተቋርጦ የነበረው የትግራይ ቱሪዝምን ዳግም ማስጀመሪያ ይፋዊ መርሃ ግብር ከታህሳስ 18 2016 ጀምሮ በተለያዩ መርሃ ግብሮች መክፈቱ ይታወሳል። በዛሬው ዕለትም የማጠቃለያ መርሃ ግብሩ ተከናውኗል። ተመልካቾቻችን፣ መቀለ የምትገኘው ሪፖርተራችን ሜሮን ምትኩ በቀጥታ የስልክ መስመራችን ተገኝታ በዚህ ጉዳይ ላይ ተጨማሪ መረጃዎችን ትነግረናለች። ሜሮን፣ እንደምን አመሸሽ?
እንደምን አምሽተሻል ማህሌት፣ እንደምን አመሻችሁ ተመልካቾቻችን።
እንግዲህ መቀሌ ነው ያለሽውና በትግራይ የቱሪዝም እንቅስቃሴውን ዳግም ለማስጀመር የመክፈቻ መርሃ ግብር ተከናውኗል። ዛሬ ነው የተጠናቀቀውና በትግራይ ቱሪዝሙን ደግሞ ለማስጀመር የተደረገው ዝግጅት ምን ይመስላል?
አመሰግናለሁ። አንቺም ለመግለጽ እንደሞከርሽው እንግዲህ የትግራይ ክልል ባህልና ቱሪዝም ቢሮ የክልሉን ቱሪዝም መልሶ ማስጀመሪያ መርሃ ግብርን በትግራይ ክልል በመቀለ ከተማ ነው ታህሳስ 18 2016 ዓመተ ምህረት በይፋ ያስጀመረው። እንግዲህ ቀደም ሲል በሄደው ዜናም እንደተከታተልነው በመርሃ ግብሩ ላይ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ የቱሪዝም ሚኒስትር ዴኤታው አቶ ስለሺ ግርማ፣ የቱሪዝም ማርኬቲንግ ፕሮሞሽን ዘርፍ ሚኒስትር ዴኤታ ሌንሳ መኮንን እና ሌሎችም ባለድርሻ አካላት ተገኝተው ነበረ። በዚህ መርሃ ግብር ላይ እንግዲህ የዚህ መርሃ ግብር አንዱ አካል በሆነው ደግሞ የጉብኝት ስነስርዓት ነበረ። የክልሉ የቱሪዝም እንቅስቃሴ በይፋ መከፈቱን ተከትሎ ነው እንግዲህ በትግራይ ክልል የቱሪዝም መዳረሻ ቦታዎች ከሆኑት አንዱ በሆነው በገረአልታ ሀውዜን ወረዳ ውስጥ የሚገኝ ነው። በቅርብ ርቀት የሚገኝ ነው። በእነዚህ ሰንሰለታማ ተራራዎች እንግዲህ ጉብኝት ተደርጎ ነበር። በዚህ ጉብኝት ላይ የቱሪዝም ሚኒስትር ከፍተኛ የስራ ኃላፊዎች፣ ወደ 30 ደግሞ የሚጠጉ ዓለም አቀፍ ቱሪስቶች፣ የክልልና የሀገር አቀፍ ሚዲያዎች፣ አስጎብኚ ድርጅቶች እንደዚሁም አስጎብኚ ማህበራትና ሌሎችም ባለድርሻ አካላት በተገኙበት ነው ይህ ጉብኝት የተካሄደው። እንግዲህ በትግራይ ክልል ከ100 በላይ የሆኑ ገዳማት እንደሚገኙ ይታወቃል። ከእነዚህ ገዳማት መካከል ደግሞ 35 የሚሆኑት በእነዚህ ገራአልታ ሰንሰለታማ ተራሮች ነው የሚገኙትና የክልሉ የባህልና ቱሪዝም ቢሮ ኃላፊ ዶክተር አጽባሀ ገብረ እግዚአብሔርን በዚህ ጉብኝት ላይ አግኝቻቸው ነበርና ቀደም ሲል ላነሳሽው ጥያቄ ምንድን ነው ያሉት? ለ6 ወራት ያህል የትግራይን የቱሪዝም እንቅስቃሴ ዳግም ለማስመለስ የተለያዩ ስራዎች ሲሰሩ እንደነበር ነው የገለጹልኝ። ከነዚህ ስራዎች መካከል ደግሞ አጽንኦት ሰጥተው ሲሰሩበት የነበረው በተለይ ደግሞ አስጎብኚ ድርጅቶችን እና አስጎብኚ ማህበራትን ስልጠና የመስጠትና የማብቃት ስራዎችን ሲሰሩ እንደነበር ነው የገለጹት ማለት ነው። እንግዲህ ከቀደም ሲል የነገርኩሽ የገረአልታ ገዳማት ውስጥ አንዱ በሆነው አቡነ የማታ ጎህ ወደሚባል ገዳም ነው አግኝተን ጉብኝት ያደረግነው። ይህ ገዳም እንግዲህ በ6ኛው ክፍለ ዘመን የተመሰረተ ሲሆን ከአንድ ወጥ አለት ተፈልፍሎ የተሰራ እንደሆነ ነው እንግዲህ የገዳሙ አስጎብኚ የገለጹልን። ይህንን እንግዲህ ገዳማት በተለይ ደግሞ ለጉብኝት የሚመርጡት የውጭ ሀገር ዜጎች ናቸው። በተለይ ለአድቬንቸር ቱሪዝም በጣም ተመራጭ የሆኑ ቦታዎች ስለሆኑ ከአውሮፓ እንደዚሁም ከአሜሪካ ከተለያዩ የዓለም ክፍሎች የሚመጡ የውጭ ሀገር ዜጎች በስፋት እንደሚጎበኙት ነው የተገለጸው። ከዛ በተረፈ ደግሞ በአካባቢው የሚገኙ የማህበረሰብ ክፍሎችም በዓላትን ለማክበር ወደዚህ ገዳማት እንደሚያቀኑ ነው የተገለጸው። እንግዲህ የአቡነ የማታ ገዳምን ለማየት ከመሬት 500 ሜትር ወይም ደግሞ ግማሽ ኪሎ ሜትር ያህል ቀጥ ያለውን ተራራ መውጣት ይጠበቅ ነበር። በጉብኝቱ ተሳታፊ የነበሩት በሙሉ ማለት ይቻላል ይህንን ተራራ ወጥተው ነው ገዳማቱን ያዩት። እኔም ለማየት ከታዩት ውስጥ አንዱ ነበርኩ። በጣም የሚያምር በቃ የቱሪዝም መዳረሻ ስፍራዎች ምን ያህል ውብ እንደሆኑ ኢትዮጵያ ውስጥ ያላትን የሚያሳይ ነውና
ሜሮን፣ በጣም ነው የምናመሰግነው። ካለን ሰዓት አንጻር ልናቋርጥሽ ነው። ለመረጃሽ እናመሰግናለን። መልካም ምሽት ይሆንልሽ።
አመሰግናለሁ። መልካም ምሽት።
My name is Chef Marcus Samuelsson. I'm at this incredible spa, Halala Kela, that you can come to as well. Guess what? We need you to come back, invest, come up with your own idea, or enjoy the incredible tourism at these incredible spots that's all over Ethiopia. So come back to your home country. We need you, and you can also experience this. It's pretty good, right? La, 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 la.
በጋምቤላ ክልል የኩፍኝ በሽታ መከላከያ ክትባት ከ79 ሺህ ለሚበልጡ ህጻናት በመሰጠት ላይ መሆኑን የክልሉ የጤና ቢሮ አስታወቀ። የክልሉ የጤና ቢሮ ኃላፊ አቶ ሮች ጋትዊች እንደገለጹት በክልሉ በአንዳንድ ወረዳዎች የኩፍኝ በሽታ ወረርሽኝ መከሰቱን ተከትሎ በተመረጡ አምስት ወረዳዎችና በሶስት የስደተኞች መጠለያ ጣቢያዎች ማለትም በኢታንግ ልዩ ወረዳ፣ በላሬ፣ በመኩዌ፣ በመንገሺና በዲማ እንዲሁም በተርከዲ ጉኝየልና በኩሌ የስደተኞች መጠለያ ጣቢያዎች ክትባቱ በመሰጠት ላይ ይገኛል።
እድሜያቸው ከ6 ወር ጀምሮ እስከ 10 ዓመት ላሉ ህጻናትም ክትባቱ ይሰጣል ተብሏል።
በክልላችን አብዛኛው ወረዳዎች የኩፍኝ በሽታ ወረርሽኝ ተከስቶ በርካታ ህጻናት ለበሽታ ተጋላጭ ሆኗል። ከወራቶች በፊት በተከሰተው የኩፍኝ በሽታ እስካሁን በአጠቃላይ ወደ 1000 የሚጠጉ ህጻናት ለህመም ተዳርጓል። እነዚህም ህጻናት አብዛኞቹ almost ከግማሽ በላይ ማለት ይቻላል በኢታንግ ከተማና በኢታንግ ዙሪያ ያሉትን የስደተኞች ካምፖች ይገኛሉ። ስለዚህ በተጠቀሱ ቀናት ውስጥ እድሜያቸው ከ10 ዓመት በታች የሆኑ ህጻናትን ከዚህ በፊት ክትባት ቢሰጥም ባይሰጡም ወደ ክትባት መሰጫ ጣቢያዎች በመምጣትና እንዲመጡ በማድረግ የክትባት አገልግሎቱን እንዲያገኙ ማድረግ በዚህ መድረክ ከተገኙ አካላቶችና ከመላው ማህበረሰብ የሚጠበቅ ተግባር መሆኑን ላስገነዝበው እወዳለሁ።
ሪፖርተራችን ሚፍታህ አብዱል ቃድር እንደዘገበው በክልሉ የጤና ቢሮ የህብረተሰብ ጤና አደጋዎች ቁጥጥር ዳይሬክተር ኝኞክ ጊሎ በበኩላቸው ኩፍኝ ተላላፊ በሽታ መሆኑን በመግለጽ በሽታው በወቅቱ ካልታከመ ገዳይና የተለያዩ ጉዳቶችን የሚያስከትል ነው ብለዋል። በአፋር ክልል በሰመራ ከተማ ከእዳ ወደ ምንዳ በሚል መሪ ሀሳብ የተሰጠውን ስልጠና የተከታተሉ ተሳታፊዎች ስልጠናው በሀብት መፍጠርና ማስተዳደር፣ በገዢ ትርክትና በሌሎችም እሴቶች ዙሪያ ሰፋ ያለ ግንዛቤ የፈጠረላቸው መሆኑን ተናገሩ። በሀገራዊ አጀንዳዎች ዙሪያ የጋራ ግንዛቤ ይዘው እንደ ሀገር የሚገጥሙንን ፈተናዎች በድል አድራጊነት ለመሻገርና የምንመኘውን ብልጽግና ላይ ለመድረስ ሁሉም ዜጋ የሚጠበቅበትን ሚና ሊወጣ ይገባል ብለዋል። አስተያየቶቹን ሪፖርተራችን አሊሚ ራህሙሳ አሰባስቧቸዋል።
ለ4 ቀናት ሲሰጥ የነበረው ስልጠና ሲከታተል የነበረው የመንግስት ሰራተኛ ነው። ምንድነው ይሄ ስልጡን የሆነ አገልጋይ ማህበረሰብ ለመፍጠር የሚያስችል ስልጠና፣ ግብአት ሊሆን የሚችል ስልጠና ተብሎ ስለሚጠበቅ ይሄ ወሳኝ ኃይል ስለሆነ በአፋርም በመላው ኢትዮጵያ መንግስት ሰራተኛ በቀናነት ለተመደበበት ስራ አገልግሎቱን መስጠት የሚያስችለው አቅም መፍጠር ከቻል ነው ውጤታማ መሆን እንችላለን። ጉዞውን ለማሳካት ሞተር መሆን ይችላል የሚለው አስተሳሰብ ስላለ ነው።
ይሄ ስልጠና ትልቁና ዋነኛው ፋይዳው ምንድነው? እዚህ አብረው እየሰለጠኑ ያሉ አካላቶች የተለያዩ ሴክተር ላይ የሚሰሩ፣ የተለያየ የስራ ዘርፍ ያላቸው፣ የተለያየ የእውቀት ደረጃ ያላቸው ሰልጣኞች ስለሆኑ idea share ያደርጉበታል። አንዱ ከአንዱ ይማማራል።
ሰላምና ጸጥታ፣ ሰላማችንን ራሳችንን እንዴት እናስከብራለን። ሶስተኛው ደግሞ ትርክትን፣ ትልቅ ትርክት የሚባለው ገዢ የሆኑ ትርክቶችን እንትን በማለት ወደ አንድ የሚያመጣንን ትርክቶችን በመያዝ ወደ እድገት ወደ ብልጽግና እንዴት መሄድ እንዳለብን ተሰጠናል። ከዛ የመጨረሻው ደግሞ የሰለጠነና የተጠናከረ የሰው ኃይል እንዴት መፍጠር እንደምንችል፣ ለማህበረሰቡ ወይም ደግሞ ለህብረተሰቡ አገልጋይ እንዴት እንደምንሆን ስልጠና ወስደናል። በጣም አሪፍ ነው። በጣም ደስ ይላል። በዚሁ እንዲቀጥል እንፈልጋለን። ምክንያቱም በተለያዩ መንገዶች ክፍተቶች ሊኖሩ ይችላሉ። እነዚያን ክፍተቶች የሚሞሉ እንደዚህ አይነት ስልጠና ሲዘጋጅ ነው።
አብዛኛው ይህን ስልጠና የወሰደው የመንግስት ሰራተኛ እንደመሆኑ መጠን የጋራ የሆነ ምልከታ፣ የጋራ የሆነ አመለካከት፣ የጋራ የሆነ ደግሞ ቆራጥነት ይዞ የወጣበት አንዱ።
በደብረ ብርሃን መሬት የዘረፉ ወንድምና እህት በጽኑ እስራት ተቀጥተዋል። ጥላሁን ካሳ ዝርዝሩን አዘጋጅቷል።
የሰሜን ሸዋ ዞን ከፍተኛ ፍርድ ቤት በቅርቡ ወንድምና እህት ሆነው ሰርተው እንደማደግ ሰርቀው ለማደግ ተዳፍተዋል ባላቸው ወንጀለኞች ላይ ነው ቅጣት ያስተላለፈው። ቅጣቱ የተላለፈባቸው ጥፋተኞች ወርቅ አፈራው አሻግሬና እህቱ አለምሸት አሻግሬ ናቸው። መኖሪያቸው ደግሞ ደብረ ብርሃን ከተማ። የሰሜን ሸዋ ዞን ከፍተኛ ፍርድ ቤት ማረሚያ የሸኛቸው እነዚህ የአንድ ቤተሰብ አባላት እንደተለመዱ ወንጀሎች ከሰው ተጣልተው፣ አስፈራርተው፣ ደብድበው አይደለም። ከጊዜ ወደ ጊዜ እያደገች እየተመነደገች የኢንቨስትመንት ማዕከል እየሆነች የመጣችውን የሰሜን ሸዋ ዞን መናገሻ የደብረ ብርሃን ከተማን ርስት በሕገ ወጥ መንገድ በመቀራመታቸው ነው። ይዞታ ቢደፈርና ካርታ እንኳን ቢወጣለት ካርታው ይመክናል እንጂ ወንጀሉ እንዴት ማረሚያ ያስወርዳል እንዳይሉ የሰሜን ሸዋ ዞን አቃቢ ሕግ መምሪያ የሙስና ወንጀል ጉዳዮች የስራ ሂደት ሕግ ጠቅሶ ነው ከሱ ያስቀጣቸው። የ32 ዓመት ወጣት የደብረ ብርሃን 02 ቀበሌ ነዋሪ የነበረው አንደኛው ተከሳሽ ወርቅ አፈራው አሻግሬ 205 ካሬ ሜትር የሆነውን ቦታ ያጭበረበረው በ2011 ዓ.ም ነው።
በወቅቱ ይህ የከተማ ቦታ የሊዝ ዋጋ ግምቱ 3,400,766 ብር ነው የሚለው የዞኑ አቃቢ ሕግ ክስ። በወቅቱ ይህ ስፍራ ከሽንሻኖ የተረፈ ባዶ ቦታም ነበር። ወንጀለኛው ይህንን ስፍራ ሰው አየኝ አላየኝ ይልና በሕገ ወጥ መንገድ በመያዝ ይገነባበታል። በዚህ ብቻ ሳይወሰን በሕጋዊ መንገድ ያላገኘውን ይህንን ይዞታ ሕጋዊ ለማስመሰል በሐሰተኛ መንገድ የተዘጋጁ መንግስታዊ ሰነዶችን እንደ ይዞታ ማረጋገጫ እጁ ሰበሰበ ነው የሚለው ክሱም። በጥፋት ላይ ጥፋት በመፈጸሙ በፈጸመው በሐሰተኛ ሰነድ መገልገል ወንጀል ተከሷል። ሁለተኛው ተከሳሽ አለምሸት አሻግሪ የከተማ አስተዳደሩ በወቅቱ ይህንን በሕገ ወጥ መንገድ ግንባታ የተካሄደበትን ስፍራ ለማፍረስ ግብረ ኃይል በስፍራው ሲደርስ ቦታው ሕጋዊ ነው በማለት ሽንጧን ገትራ በመከራከሯ በወንጀሉ ተካፋይ መሆኗን ጠቅሶ አቃቢ ከሷታል። ወንጀለኛዋ ቦታውን ሕጋዊ በማስመሰል ወንድሟ ያዘጋጀውን ሐሰተኛ ሰነድ በመያዝ ፍርድ ቤት ቀርባ እስከ መከራከር በመድረሷ ከወንድሟ ጋር በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት በሐሰተኛ ሰነድ መገልገል ወንጀል ነው የተከሰሱት። የከተማ ቦታን በሊዝ ለመያዝ በወጣ አዋጅ ቁጥር 721 2004 አንቀጽ 5 1 እና አንቀጽ 35 ለስር የተደነገገውን በመተላለፋቸው በፈጸሙት የከተማ ቦታን በሕገ ወጥ መንገድ መያዝና ግንባታ ማካሄድ ወንጀል ተከሷል። አራት ክሶችን የተመለከተው የሰሜን ሸዋ ዞን ከፍተኛ ፍርድ ቤት አንደኛ ተከሳሽ ወርቅ አፈራው አሻግሪና እህቱ አለምሸት አሻግሪን እያንዳንዳቸውን በ10 ዓመት ጽኑ እስራት ቀጥቷቸዋል። ከዚህ ባለፈ ሁለቱም ተከሳሾች ለ2 ዓመት ከህዝባዊ መብት ተሽረዋል በማለትም ፍርድ ቤቱ ትእዛዝ ሰጥቷል። ሁለተኛዋ ተከሳሽ አለምሸት አሻግሪ ይህንን ወንጀል ከፈጸመች በኋላ በመሰወሯ በሌለችበት ጉዳዩ የታየ በመሆኑ የተላለፈባትን ቅጣት እንድታወራርደው ፖሊስ ካለችበት አፈላልጎ ቅጣቱን እንዲያስፈጽም ታዟል። እንደ ወንድሟ ከህዝባዊ መብቷ የተሻረችበት ትዕዛዝ ማረሚያ እንደገባች ይፈጸምም ብሏል ችሎቱ። ወንጀል ወንጀል ነው። ባልተገባ መንገድ በአቋራጭ ለመክበር የሚፈጸም ህገወጥ ተግባር ከቤት ከመንደር ከሀገር እያቅበዘበዘ ያስወጣልና ከህገወጥ ድርጊት ተቆጠቡ ይለናል የሰሜን ሸዋ ዞን ከፍተኛ ፍርድ ቤት ውሳኔ።
የውጭ ዜና። ሩሲያ በዩክሬን ከተሞች ላይ ከባድ የተባለ የሚሳኤል ጥቃት መፈጸሟ ተገለጸ። በጥቃቱ ቢያንስ የ30 ሰዎች ሕይወት ሲያልፍ ከ160 በላይ ሰዎች ቆስለዋል ነው የተባለው። የሚሳኤል ጥቃቱ አምስት የዩክሬን ከተሞችን የመታ ሲሆን ይህም በሁለቱ ሀገራት መካከል ጦርነት መካሄድ ከጀመረ ወዲህ ከባዱ ጥቃት ነው ስትል ዩክሬን ገልጻለች። ከዚህ በፊት በአንድ ጊዜ ብዙ ሚሳኤል ሲተኮስብን አላየንም ብሏል የዩክሬን አየር ኃይል። የሩሲያ መከላከያ ሚኒስቴርም የታሰቡት ኢላማዎች ሁሉ ተመትተዋል ሲል ገልጿል። በሁለቱ ሀገራት መካከል የተቀሰቀሰው ጦርነት መብረድ ሳይችል ውድመቱ መቀጠሉን ቢቢሲ ዘግቧል።